ምን አለ ባናግራት brother።
ምንድን ነው የምታናግራት? ምንድን ነው?
ከስንት ጊዜ በኋላ እኮ ነው ያገኘኋት።
ወይኔ ጉዴ!
በቃ እኔ ልሂድ ከፈለግሽ።
ምንድን ነው? ቆይ ጠብቀኝ።
እና ምንድን ነው? እሺ ምንድን ነው የምትይው? ምንድን ነው የምትይው?
ከፈለግሽ
እስኪ አልወድም ተኝ አልወድም።
ሰላም፣ እንዴት ናችሁ? ውድ የቤኪ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ዝት ይበልልን ይላል ቤኪያ ሲጀምር። ደህና ናችሁ ወይ? እንዴት ናችሁ? ዛሬ እንግዲህ ከቤኪ ጋር ሳይሆን ሌላ ሰው ጋር ነው የመጣሁት። ለምንድን ነው እያላችሁ እያሰባችሁ ሊሆን ይችላል። ዛሬ ተንኮል አስበን የመጣነው፣ ተንኮል አስበናል። ምንድን ነው ያሰብነው ተንኮል ብላችሁ ብትሉኝ እሱን እነግራችኋለሁ ቀስ ብዬ። ግን ከዛ ውጭ በተረፈ ደህና ናችሁ አይደል? እንዴት ናችሁ? ሰላም ነው ወይ? ዛሬ የመጣንበት ቪዲዮ እንግዲህ ምንድን ነው? እስኪ ራሱን ያስተዋውቅና እሱ ይንገረን።
እሺ፣ እንዴት ናችሁ የቤካ የዩቲዩብ ቻናል ተከታዮች? እኔ ኤርማ እባላለሁኝ። ቲክቶክ ላይ አንዳንድ ሰዎች ልታውቁ ትችላላችሁ። አሁን ላይ ግን ጠፍቻለሁ ከ social media። ዛሬ ያው ከቤካ ቤተሰብ ጋር የአዲስ ቪዲዮ ለመስራት አስቤያለሁኝ። ያው ቤካን prank እናደርገዋለን። ከእሷ ጋር የድሮ ፍቅረኛ ሆኜ ex ሆኜ ነው የምተውነውና ማለት ሁሌ prank ቪዲዮ ይሰራል ቤካ፣ እሷን prank ቪዲዮ ያደርጋታል ሁሌም ማለት ነው ሁሌም። እና ዛሬ እስቲ እሱን prank ቪዲዮ ሰርተን እሱ በቃ አላል ከእሷ ጋር የድሮ ፍቅረኛ ሆኜ ስለምተውን እና ሲያይ ምን ይሆናል እስቲ የሚለውን ነገር እስቲ እናያለን። ቤካ ዛሬ ሊደባደብ ይችላል። ብዙ ነገር አለ። ጠረባ፣ ቦክስ፣ ለተለያዩ ነገሮች ሊመጡብን ይችላል። እሱን እንችለዋለን። እስቲ ቪዲዮውን አብረን የምናየው ይሆናል። እስቲ ምን ታያለሽ አንቺ?
ያው እሱ እንደነገራችሁ ነው። ምንድነው የቪዲዮ ሀሳብ? እኔና ኤርሚ ፍቅረኛሞች እንደነበር ወይም ደግሞ አሁን ex ኤ እንደሆነና ከዚህ በፊት አግኝቸው እንደማላቅ ምናምን ነገር በቃ ቤኪን የሚያናድዱ ነገሮችን በሙሉ እናደርጋለን። እና እስኪ በነገራችን ላይ ቤኪ በጣም ትዕግስተኛ ነው፣ ግን ይናደዳል ወይስ ይበሳጭብናል ወይስ ደግሞ ያለቅሳል የሚለውን ወይስ በትዕግስት ሁሉንም ነገር በትዕግስት ያደርጋል አያደርግም የሚለውን ነገር የምናይ ይሆናል። እንዴት ነው የምንጠራው? ለቤኪ ደውዬለታለሁ ቪዲዮ ከመጀመሪያ በፊት እና እዚህ ሰፈር ነው ያለሁት ምናምን ብዬዋለሁ እና ልጋብዝህ ምናምን ብዬዋለሁ። አሁን ለመጋበዝ ምናምን ጓጉቶ ነው የሚመጣው። እስኪ በምግብ ፋንታ ይሄን የመሰለ ቪዲዮ ይሄን የመሰለ prank ይጠብቀዋል። ሁሌ ለምን እኛን ያስለቅሳል? እስኪ ዛሬ ደግሞ እኔ ሳለቅስ አብራችሁ ስታዝኑ የነበራችሁ ቤተሰቦቻችን አሁን ደግሞ ቤኪን አብረን እናቃጥለዋለን ማለት ነው። ካሜራውን እንዳያየው ባጃጅ ውስጥ እንደብቀዋለን። እስኪ ካሜራማን ባጃጁን አሳይልንና አሁን እዚህ ባጃጅ ውስጥ እናደርገዋለን። ያው አያየውም ብለን ተስፋ እናደርጋለን። ከዛ በኋላ በቃ ዛሬ ቀውጢ ነው የምናደርገው።
Prank ነው የምንሰራው። እስቲ በቃ የእሱን reaction እናያለን። እኔ ራሱ በጉጉት ጠብቄያለሁ እስከማገኘው ማለት ምን እንደሚለኝ። እኔ እሱ አያውቀኝም በእርግጥ።
አዎ፣ ኤርሚን ቲክቶክ ላይ የሆነ ቪዲዮ አይተን ነበረ የኤርሚን ቪዲዮ እና በአካል ስለማያውቀው ይለየዋል ብዬ አላስብም። እና እስኪ ብቻ እስከሚደርስ ድረስ በጣም ጓጉተናል። እስኪ አብረን እንጠብቅ።
ቶሎና ካልከኝ ቦታ አለው፣ ቶሎና ከቀጠርከኝ፣ ቶሎና ሳታስጠብቀኝ፣ ቶሎና ሳታስቆመኝ፣ ቶሎ ቶሎና ቶሎ ቶሎና ቶሎ፣ ልቤ እየጠበቀ ነው ናፍቆት ፍቅርህን አዝሎ ችሎ፣ ቶሎ ቶሎ ና።
አስጠበቅኩሽ?
በጣም አስጠበቅከኝ።
Sorry በጣም ያው አለሁልሽ።
ደህና ነህ?
ሰላም ደህና ነሽ? እንዴት ነሽ? Sorry በጣም ያው
በጣም ረዥም ሰዓት አስጠበቅከኝ እኮ።
አዎ sorry በጣም ያው
ምናምን እስኪ ነው ደስ ይላል።
እንትን ብሎ አላ አለብሾ ተኝቼ ነበር። ደህና ነሽ?
ደህና ነህ?
አለሁልሽ። በጣም ናፍቀሽኛል።
እኔም በጣም ናፍቀኸኛል። እና ዛሬ ምንድን ነው የምጋብዝህ? ምርጫ በእኔ ሂሳብ ባንተ ነው። ተስማምተናል።
ምን ማለት ነው?
እና
አትሳቂ። በነገራችን ላይ ህልም አይቻለሁ ዛሬ። የሚገርም በቃ እውነት መሰለኝ ልንጋባ ነው መሰለኝ። ሽማግሌ ልኬ ምናምን ነገር
ምንም ሳይኖርህ የምን ጋብቻ ነው?
Father ምን አሉ ምናምን ነገር ይላል። Father ሽማግሌዎችን በደንብ ከዛ
አንተ ሲጀመር ምን ሀሳብ ላይ ነው? ምንም ሳይኖርህ የምን ጋብቻ ነው?
ምን ማለት ነው? አይደለም ፍቅር ካለ በነገራችን ላይ
ወይ ኤርሚ ደህና ነህ? እንዴት ነህ? ወይኔ ጉዴ! ሰላም ነው?
ሰላም ነው።
ጠፋህ እኮ። ወይኔ ደግሞ በጣም አምሮብሃል።
አመሰግናለሁ መስዬ።
ደህና ነህ? በስመ አብ። ና እስኪ ሰው ላስተዋውቅህ።
በመድኃኒዓለም
ተዋወቁ። ኤርሚ ይባላል። ደህና ነህ ቤኪ? ደህና ነህ?
አሁን
አለሁ። እንዴት ነህ?
ፈጣሪ ስም አንቺ በቀደም ዕለት ባላይ ያለፍሽኛል።
መቼ ነው?
ሰፈር ላይ ቅዳሜ ዕለት መጥቼ ነበርና በአጋጣሚ አክስቴ ቤት እዛ አካባቢ ነበርና በዛ ሰልፍ አይቼሽ መሲ ምናምን ብዬ ብጠራሽ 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 ባላየ እንደዛ አየሽኝና ከጎጀለሶቼ ጋር ነበር።
እባክህ በጣም ስላማረብህ ጠፍተኸኝ ነው እንጂ እንዴት አንተን እያየሁ። ለማንኛውም ቤኪ ፍቅር የድሮ ፍቅረኛዬ ነው።
የድሮ አልሽው?
ያው እንግዲህ ምን ይደረግ ብለህ ነው ተረሳሳህ እኮ።
አይ ጊዜ አይ ጊዜ ያን የመሰለ ጊዜ አሳልፈን የድሮ አልሽው። እሱ ግን አላስታውቅሽኝም።
እሱ ደግሞ ያሁን ፍቅረኛዬ ነው፣ በረከት ይባላል። ተዋወቀው።
ያሁን ፍቅረኛሽ?
ደህና ነህ? እና አንተ ግን በእውነት በጣም አምሮብሃል።
ምን እየሆንሽ?
ፍቅረኛ አንዴ ይቅርታ ላውራት።
እናውራ ደህና ነህ?
ይዘሽ ነው? ፍቅረኛሽ?
ልኖር እንደከፋኝ ግድ የለም፣ ከዓይኔ ርቀሽ ደስታ አይታለም፣ እስክትመጪ አዲስ ቀን የለም የኔ ዓለም።
የድሮ ስልኬ ታውቂያለሽ፣ የሆነ ሰዓት ታክሲ ውስጥ ሌባ ሰረቀኝና ከዛ በኋላ ስልክሽ ጠፍቶብኝ ነበርና
እንሂድ አትሄጂም?
እሺ ቆይ አንድ ጊዜ ቆመህ ጠብቀኝ። ቆይ አንድ ጊዜ እሺ።
አንዴ ይቅርታ በመድኃኒዓለም
ገና ዛሬ ስለተገናኘን ነው። እሺ ይቅርታ በጣም የምር በጣም ብዙ ወይኔ ጉዴ።
የተገናኘን ወይኔ ፀጉርሽ ሁሉ አድጓል ምናምን በለው። ለውጥ አለ ለውጥ አለ ለውጥ አለ።
አንተ ታሾፋለህ።
አትሄጂም? እኔ ልሄድ ነው። አትሄጂም?
ምን አለ brother አንዴ ባናገራት።
ምን ችግር አለ? አንድ ጊዜ እናውራና እንሄዳለን።
ምንድን ነው የምታወሪው?
ትመጣለህ እንዴ ወንድሜ? እኔ እንኳን ተለይተኝ ዝም ብዬ ችዬው የለ እንዴ? ምን ለአንድ ጊዜ ምን ነው ሌላ ነገር አስመሰልከው?
የምር እኔ እኮ በጣም ገረመኝ። የምር እንደዚህ ተቀየረ ሳይ።
አዎ እባክሽ ምን ላድርግ ብለሽ ነው? ከተለያየን በኋላ ስንት ነገር ተፈጠረ መሰለሽ፣ ብዙ ነገር ተፈጠረ። ያው እስካሁን እኔም ፍቅረኛ አልያዝኩም አንቺን በመጠበቅ።
ወይኔ እናንተ እኮ ስልኬን ብትይዝና ብትደውልልኝ ጥሩ ነበር።
አንድ ነገር እንዳትናገሪ እግዚአብሔርን ልንገርሽና ማለት ነው። ስንቴ ነው ሰፈርሽ መጣሁኝ። ምን አለ ባናግራት brother።
ምንድን ነው የምታናግራት? ምንድን ነው?
ስንት ጊዜ በኋላ እኮ ነው ያገኘኋት።
ወይኔ ጉዴ።
በቃ እኔ ልሂድ ከፈለግሽ።
ምንድን ነው? ቆይ ጠብቀኝ።
እና ምንድን ነው? እሺ ምንድን ነው የምትይው? ምንድን ነው የምታወሪው? ምንድን ነው የምታወሪው?
ተገናኝተን ስለማላውቅ ስልክ አንዴ እንቀያየርና ትሄዳለህ፣ እንሄዳለን።
በመጀመሪያ ስሚ፣ ምንድን ነው
ፍቅረኛዬ ነበረ።
እና
የድሮ ፍቅረኛዬ እኮ ነው።
ትመጣላለች እኮ ወንድሜ።
አይደለም እኔ ከአንተ ጋር ማውራት አልፈልግም። ስሚኝ አንቺ።
እንዴ እያመረርክ ነው እንዴ?
ችግር አለ? አንድ ጊዜ እኮ ነው የማወራው። እንዴ
ስሚኝ በመጀመሪያ ስሚኝ።
ኧረ ተይው በመድኃኒዓለም ነይ አንዴ አውሪኝ።
እሺ ስልክህን ስጠኝ፣ ስልክ እንቀያየር።
ያምሻል እንዴ አንቺ ምን ሆነሽ ነው?
ነው እንዴ?
አቧሳቂ ወደዛ ዝም በይ። ምንድን ነው? እሺ አይደለም ምንድን ነው? እኔ ይሄን ታሪክ ከአሁን በፊት ነግሬሽ ታውቂያለሽ?
ምን ሆነህ ነው?
ምኑ ነው?
ነግሬሽ ታውቂያለሽ?
ነግሬህ አላውቅም። አንተ እንዳይደብርህ ብዬ እኮ ነው።
አታውቂም።
ታዲያ ምንድን ነው?
ምን ሆነሽ ነው?
እሺ አንድ ጊዜ ላውራው። እሺ
ምን ነው የምታወሪው? ምን ነው የምታወሪው? ንገሪኝ።
ለምንድን ነው የተበሳጨው?
ኧረ
ለምን ተበሳጨ? እሺ ለምንድን ነው የተበሳጨ? ለምንድን ነው የተበሳጨ?
brother ነው አንተ
ኧረ ዝም በል በመድኃኒዓለም። ምን ሆነህ ነው?
በቃ እሺ ተረጋጋ።
ከአንተ በፊት እኔ እሷን አውቃታለሁ።
አዎ ና እኔ እናንተ እናውራ። እናውራው። ቆይ አንድ ጊዜ ና እናውራ።
በመጀመሪያ አንቺ ምን ሆነሽ ነው? እስኪ ራስሽን ሁኚ በመጀመሪያ። ምን ስሚ፣ በመጀመሪያ እሺ፣
እሺ አይደለም ያበሳጫል፣ ያበሳጫል።
አንዴ ላናግረው ስላለች ነው እንደዚህ የምትሆነው።
ምን ያደርግልሻል? የድሮ ፍቅረኛ ምን ያደርግልሻል? ምን ያደርግልሻል?
ላውራው እኮ ነው ያልኩት።
ስለምንድን ነው የምታወሪው? ስለምንድን ነው የምታወሪው?
ችግር አለ? ስለ life ኣችን ምናምን እናውራ።
ስለ life ወደ ኋላ መመለስ ምንድን ነው?
ምን ችግር አለ?
እኛ እኮ እንደ አዲስ እንጀምር የሆነ ነገር ብታወራ ምን ችግር አለው?
ላውራው። እሺ በቃ ስልክ እንቀያየርና እንሄዳለን። ስልክ እንቀያየር።
ለምንድን ነው የምትቀያየሪው?
ለምን ምን ችግር አለው?
ምን ሆነህ ነው?
ምንድን ነው? አንተ ራስህ ምን ሆነህ ነው? አትንካት፣
አትንካት። አንተ ዝም በል በመድኃኒዓለም።
አይደለም ይኸውልህ
ከአንተ በፊት እኔ አውቃታለሁ። ልንገርህ ሲጀመር ማለት ነው እኔ ይሄን ነገር ባቅ ኖሮ አልመጣልህ ነበረ ቤት ላይ ከፈለኩ።
አትንካት። ይኸውልህ ምንም የምታውቀው ነገር
እስኪ ቆይ ተረጋጋ።
አንቺ ምን ሆነሽ ነው?
ምንድን ነው አንተ?
እሺ በቃ እሱን ተይው።
እሺ ቆይ አንድ ጊዜ ላውራው። ስልክ ልስጠው።
ለምንድን ነው
ቆይ አንዴ
ስልክ ለምንድን ነው የምትሰጪው?
እኔ ዝም ብለሽ አንተ አረጋጋው።
አንቺ ምን ሆነሽ ነው?
ምን ሆነህ ነው እንዴ? ምን ሆነህ ነው?
እረፍ፣ እንጣላለን።
እንጣላ እንጣላ። ምን ሆነህ ነው? በእሷ ከመጣህብኝ ምንም ነገር ልትሆን ትችላለች።
አንተ የት ነው የምታውቃት ሲጀመር?
ያጣላል። እሺ ቆይ የሚያጣላው ነገር
ምንድን ነው? ምን ማለት ነው? እኔ ፊት ነው እንደዚህ የምታደርጊ?
እሺ በቃ እሺ አንድ ጊዜ ስልክ ልስጠውና ልመለስ።
ምንድን ነው?
አንድ ጊዜ ስልክ ልስጠው።
አይቻልም፣ አይቻልም።
ሄደ አንድ ጊዜ ስልክ
ለምንድን ነው የምትሰጪው? ምን ያደርግልሻል? ምን ያደርግልሻል? አንቺ አቦናች
በቃ ስልክ ልስጥህ። እሺ ስልኬን ያዝ። 09።
ምን ሆነሽ ነው? ምንድን ነው የምትሰጪው? ምን ያደርግልሻል?
ኧረ በፈጣሪ ስም ምን አይነት ቀናተኛ ወንድ ነህ? በመድኃኒዓለም ስም
ምን ችግር አለ? አንዴ ልስጠው።
ምን ማለት ነው?
እሺ
ገደል ልገባ ትችላለህ ከፈለክሽ።
ምን ማለት ነው?
Prank ነው፣ prank ነው። አንተ prank ነው። ካሜራ
ተረጋጋ፣ prank ነው፣ ተረጋጋ።
አንተ የምሬን ነው። እግዚአብሔር እናንተ እንተዋወቃለን። እውነቴን ነው እንዴ።
ረጉዴ ፈላ ጉዴ ፈላ ምን ይጠቅምሻል ብሞት ነድጄ።
ቀወጠ ቀወጠ ቀወጠ። ተረጋጉ።
ካሜራማን ተጋበል። ከዛ ጋር ካሜራ ለምን ሁሌ አንተ prank ትሰራለህ? አንዳንዴም አንተ prank መደረግ አለበት።
ቤካ ተደርጋ አግኝተናል፣ አግኝተናል። አንቺ የሆነ ሰዓት እንባው መጣ። እኔ ልስቅ ነበር እና ማለት ነው አልቻልኩም።
የሆነ ሰዓት ላይ በቃ መቼም አምርሯል ብዬ የሆነ በቃ ሳቄን መቆጣጠር አልቻልኩም።
አንቺ ደግሞ ጭራሽ ወደ እኔ ስልኩን ስልኩን እያልሽ ልታስደበድበኝ ነው። ፈጣሪ ስም።
ይሄ ምንድን ነው? ምንድን ነው?
TikToker ነበረ የሆነ ሰዓት እና ስልኩን አፈላልጌ ነበር የደወልኩለት።
የሆነ ሰዓት እኮ
የሆነ ሰዓት እኮ ቪዲዮ ምናምን አሳይቼ ነበር የእሱን። እሺ በቃ አሁን ተረጋጋ።
ምንድን ነው? አይደለም።
የሆነ ሰዓት ምን አለ ሲጀመር ፍቅረኛ አልነበረኝም ብለሽ አልነበር እንዴ? እንዴት ወዳ ብላለህ። ከዛ ግን አመንክ።
ስለ ድሮ
ሳይሆን በቃ የሆነ አነጋገር ነው ያናድዳል። ያንተ
አዎ ምን ላድርግ ብለህ እኔማ ከመጀመሪያው
የሆነ ቦታ እኮ የማውቀው መሰለኝ ታውቂያለሽ። ግን
እንዴ መጀመሪያ ላይ ይለየኛል ብዬ ነው ያሰብኩት ታውቂያለሽ።
ግን ንዴት ምናምን ስላለ
እንዴ አንተን ከመቅጠሯ በፊት ስንት ነገር አስበንበት
ስንት ነገር intro ውን እንዴት አድርገን እንደሰራ ራማና ከባጃጅ ውጣና ቀረብ ብለህ ቅረጽን።
ናቲ ያለበት
ናቲም አለበት።
ናቲ ያለበት።
ካሜራማናችን መጣ።
ካሜራማናችን መጣል። እስኪ ምን ተሰማ?
በጣም አይደለም ማለት የሚናገረውን ነገር የሆነ እኔ ማለት አልጠበቅኩትም እንደዚህ አይነት ነገር። ሲቀጥል የሚናገረው ነገር የሆነ ሲቀጥል የአንቺ ራሱ ምንድነው እንደዚህ ምናምን ነገር
በጣም ትዕግስተኛ ስለሆነ እሱን በጣም ለማናደድ እየጣርኩ ነበር። ምክንያቱም የሆነ ነገሮችን ቀለል አድርጎ የማለፍ እንትን አለው እና ያን እንዳያደርግ በጣም ስታገል ነበር። ኤርሚን በደንብ አግዞኛል።
የእውነት መሬት መሬት ሲያይ ምናምን በጣም ደንግጫለሁ።
በጣም ነው ያገዘኝ። በጣም
እዛ ጋር የእውነት እንደዚህ ወይ ሊቀውረኝ ነው ምናምን ብዬ አስቤያለሁ ማለት ነው።
ድንጋይ እየፈለኩኝ ነበር። በቃ
እና በቃ ለማንኛውም ተረጋጋ፣ ወደ ራስህ ተመለስ።
ኤርሚ ይባላል።
አይ እስኪ ግላሱን አውልቀው እስኪ።
አላውቀውም።
ኧረ ታውቀኛለህ በስነ ስርዓት እንዴ።
የሆነ ቦታ
ወይ ፀጉሬ ሲደርድበት ሌላ ሰው መስሎ ታውቀኛለህ።
ሌላ ሰው መስለው ነው የሚሆነው።
ያያችሁት ይመስላል። ቤካን አናደነዋል፣ ተበቅለነዋል። ሁሌም prank አዎ።
ነበረብኝ።
እና ቤካዬ ተረጋጋ፣ አይዞህ፣ ያጋጥማል። እንግዲህ
ያያችሁት prank ይህንን ይመስል ነበረ። እስከ ዛሬ ብድርሽ መልሽ ስትሉኝ ለነበራችሁ ሰዎች ነው ይሄ እና ተበቅየዋለሁ። ያው አላለቀሰም እንጂ አግኝቻለሁ።
አዎ፣ ያው
እስካሁን እንደቀረዘዘ ነው። በነገራችን ላይ የምር የምር መስሎታል።
እንትን ነው ትንሽ እሺ፣ እሺ። አይ ተሳክቶላችኋል በትንሹ።
በትንሹ።
ግን ገምሼ ቢሆን አሪፍ ነበር።
ሆስፒታል ነበርን እኛማ እንደዛማ ቢሆን።
በነገራችን ላይ family አልጠበቅኩም እንደዚህ። ትጋብዥኛለሽ አትጋብዥኝ?
ኧረ ምን ግብዣ ነው እንዴ? እኔ class አለብኝ ሲጀመር class ብገባ ነው።
ኧረ እባክሽ።
የደወልኩልህ ይህችን ቪዲዮ አስቤ ነው ነበረ እና ቪዲዮአችን ይህንን ይመስል ነበረ። እስካሁን ስለተከታተላችሁ እናመሰግናለን።
እና ውድ ቤተሰቦች ቀጣይ እኔ እሰራላችሁ። ናቲ ካሜራማን አይቀረኝም። ምላሹን ታገኛለህ። ማን ነበረ? ኤርሚ አይደል? ኤርሚ ምላሹን ታገኛለህ። ግን በነገራችን ላይ ኧረ አሽቃበጥ እዚህ ጋር ግን የሆነ ነገር መቶኛል መሰለኝ።
ኧረ አልነካህም እባክህ ዝም በል።
በቦክስ ተመትቻለሁ። እዚህ ጋር መቶኛል አይደል?
ኧረ አልነካህም።
አልመቶኝም።
ኧረ አልደረስኩም።
እና ውድ ቤተሰቦች ምላሹን ጠብቁ ጠብቁ። እኔ የአፍጋኒስታን ትንበሉ በቃ ማፊያ ጠቅ ካሜራማን አይቀረኝም።
ኧረ እባክህ
ጠቅ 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 አዛ prank ነው።
እናያለን።
እና ቤተሰቦቻችን ያያችሁት ቪዲዮ ይሄን ይመስል ነበረ። ከተመቻችሁ like በማድረግ እንዲሁም ደግሞ share፣ subscribe በማድረግ ቤተሰብ ሁኑን። ሀሳብ አስተያየታችሁን comment section ላይ ጻፉልን። እንወዳችኋለን። Bye።